ሰላም ጤና ይስጥልኝ ክቡራትና ክቡራን የቻናል ቤተሰቦች፣ እንዴት ቆይታችኋል? አዳዲስ መረጃዎችን ይዘን መጥተናል። አብራችሁ እንድትቆዩ ጋበዝናችሁ። ከጅቡቲ የባህር ዳርቻ አቅራቢያ የሞቱት ከ45 በላይ ስደተኞች ኢትዮጵያውያን መሆናቸው ተረጋግጧል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፉ ሰዎችን ለማግኘት መጠነ ሰፊ ፍለጋ እየተደረገ ሲሆን እስካሁን 115 ሰዎች ማዳን ተችሏል። አስደናቂው ነገር አንዲት እናት በአደጋው ሰምጣ ስትሞት የ4 ወር ልጇ ግን ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። በዝርዝር እንመለከተዋለን። በሰሜን ሶማሊያ የአይኤስ ታጣቂዎች ቁጥር በእጥፍ መጨመሩ ተነግሯል። በሰሜናዊ ሶማሊያ የእስላሚክ ስቴት አይኤስ ታጣቂዎች ቁጥር በእጥፍ መጨመሩን የተናገረው በአፍሪካ የአሜሪካ ጦር እዝ አፍሪኮም ነው። እንደዚሁም ዝቅተኛ ደሞዝ ተከፋይ ለሆኑ የመንግስት ሰራተኞች ከመስከረም ወር ጀምሮ ታሳቢ የሚደረግ የደሞዝ ጭማሪ በሚኒስትሮች ምክር ቤት ስብሰባ መጽደቁን የገንዘብ ሚኒስትሩ አህመድ ሽዴ ተናግረዋል። የደሞዝ ጭማሪው 92 ቢሊዮን ብር ተጨማሪ በጀት መጠየቁንም የገንዘብ ሚኒስትሩ አስታውቀዋል። ከመስከረም ወር ጀምሮ ታሳቢ የሚደረገው ይህ የደሞዝ ጭማሪ ለኑሮ ድጎማ ጭምር እንዲሁም በማሰብ የተተገበረ መሆኑን የገንዘብ ሚኒስትሩ አስገንዝበዋል። ጠቅላይ ሚኒስትር አብይ አህመድ የኢኮኖሚ ፖሊሲ ማሻሻያ ፕሮግራምን አስመልክቶ ባለፈው በሐምሌ ወር በተደረገ ስብሰባ ላይ የሚመሩት መንግስት ለደሞዝ ጭማሪ ከ90 ቢሊዮን ብር በላይ እንደመደበና በወር 1500 ብር ለሚከፈላቸው የመንግስት ሰራተኞች 300% የደሞዝ ጭማሪ እንደሚያደርጉ መናገራቸው ይታወሳል። እነዚህ ለሰዓቱ ያዘጋጀናቸው መረጃዎቻችን ናቸው። ይህንን ቻናል like፣ subscribe እንድታደርጉ ጋበዝናችሁ። አሁን በዝርዝር ወደምንመለከታቸው ጉዳዮች እንሻገራለን። በቀዳሚነት የምንመለከተው ከጅቡቲ የባህር ዳርቻ አቅራቢያ የሞቱ ከ45 በላይ ስደተኞች ሙሉ በሙሉ ኢትዮጵያውያን መሆናቸው ተረጋግጧል። ባለፈው ማክሰኞ ከጅቡቲ የባህር ዳርቻ አቅራቢያ ባህር ውስጥ ሰምጠው የሞቱና ደብዛቸው የጠፋው ሁሉም ኢትዮጵያውያን መሆናቸው ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ለቢቢሲ አረጋግጧል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም ለቢቢሲ ሐሙስ አመሻሽ ላይ እንዳረጋገጠው ከሆነ በጀልባዎቹ ላይ የነበሩትና በአደጋው የሞቱት ከ45 በላይ ሰዎች ሁሉም ኢትዮጵያውያን ናቸው። በሁሉም ጀልባዎች ከየመን ተነስተው ወደ ጅቡቲ ሲመለሱ የነበሩ 310 ሰዎች ወደ ባህር ዳርቻው ከመድረሳቸው በፊት ጀልባዎቹን በሚያንቀሳቅሱ የሰዎች አዘዋዋሪዎች ተገደው ወደ ባህሩ እንዲገቡ ከተደረጉ በኋላ አሰቃቂ አደጋ መድረሱን አሳውቋል። በክስተቱ ቢያንስ 45 ሰዎች ሕይወታቸው ሲያልፍ ደብዛቸው የጠፋው ከ100 በላይ የሚሆኑ ስደተኞችን ለማግኘት ፍለጋ ሲካሄድ ቆይቷል። በጀልባዎቹ ላይ ተሳፍረው ከየመን ወደ ጅቡቲ ሲመለሱ የነበሩ ሁሉም ኢትዮጵያውያን መሆናቸውም ተረጋግጧል ተብሏል። በአሰቃቂው አደጋ ከሞቱትና የደረሱበት ካልታወቀው ሰዎች ባሻገር 197 ሰዎች ተርፈው የሕክምናና ሌሎች ድጋፎች እየተደረጉላቸው እንደሆነም በጅቡቲ የኢትዮጵያ ኤምባሲ ቆንስላ ክፍል ሚኒስትር አማካሪ የሆኑት አቶ አደራ ተመስገን ለቢቢሲ ተናግረዋል። አደጋው የደረሰባቸው ስደተኞች በባህር ጠረፍ ጠባቂዎች እንዳይያዙ ወደ ባህር ዳርቻው ሳይደርሱ ከጀልባው እንዲወርዱ በመደረጉ ወደ ውቅያኖስ ዘለው እንዲገቡ በመገደዳቸው አብዛኞቹ ዋኝተው መውጣት ባለመቻላቸው ለመሞታቸው ምክንያት ሆኗል ተብሏል። ዓለም አቀፉ የፍልሰተኞች ድርጅት አይኦኤም በበኩሉ በጅቡቲ ኦቦክዴ ባህር ዳርቻ ላይ ያጋጠመው አሰቃቂው አደጋ ስደተኞቹ በኃይል ከጀልባዎቹ ላይ ወደ ባህሩ እንዲገቡ በአዘዋዋሪዎች በመገደዳቸው ነው ተብሏል። ስደተኞችን ከየመን አሳፍረው ወደ ጅቡቲ ሲጓዙ የነበሩት ሁለቱ ጀልባዎች ከ300 በላይ ሰዎችን ይዘው ነበር። በዚህም አንደኛው 100፣ ሁለተኛው ደግሞ 210 ስደተኞችን አሳፍረው ወደ ጅቡቲ ሲያመሩ እንደነበር ከአደጋው የተረፉ ሰዎች ተናግረዋል። አይኦኤም እንዳለው ከሆነ በጀልባዎቹ ላይ የነበሩ ስደተኞች ወደ ጅቡቲ የባህር ጠረፍ ሲቃረቡ የመናዊ በሆኑ የሰው አዘዋዋሪዎች ወደ ባህሩ እንዲገቡና በዋና ወደ ዳርቻው እንዲደርሱ አስገድደዋቸው በርካቶች ለሞት ተዳርገዋል። ከአደጋው የተረፉ ሰዎች እንደተናገሩት ከሆነ አንዲት እናት ሰምጣ ስትሞት የ4 ወር ልጇ ግን ከሌሎች 98 ሰዎች ጋር በሕይወት ሊተርፍ ችሏል። ከሰኞ ጠዋት ጀምሮ በአደጋው ደብዛቸው የጠፋውን ሰዎች ለማግኘት መጠነ ሰፊ ፍለጋ እየተደረገ መሆኑን ያሳወቀው የጅቡቲ ባህር ጠረፍ ጥበቃ ከአይኦኤም ጋር በመተባበር እስካሁን 115 ሰዎችን ማዳን ተችሏል ብሏል። የባህር ጠረፍ ጥበቃ አክሎም እንዳስታወቀው ጀልባዎቹ ተገልብጠው የሰመጡት ሰሜን ምዕራብ ጅቡቲ ከምትገኝበት ከሆራንጋር ግዛት 150 ሜትር ርቀት ላይ ነው ብለዋል። በየዓመቱ በሺ የሚቆጠሩ አፍሪካውያን ስደተኞች ቀይ ባህርን ተጠቅመው በነዳጅ ሀብት ወደ በለጸጉ የባህረ ሰላጤ አገራት ይጓዛሉ። ስደተኞቹ በአገሮቻቸው ያሉ ግጭቶችን፣ ተፈጥሯዊ አደጋዎችንና የኑሮ ውድነትን በመሸሽ ነው የሚሰደዱት ብሏል። ከቢቢሲ ጋር ባደረጉት ቆይታ ባለፈው ዓመት ሰኔ ወር ላይ በተመሳሳይ የመን ድንበር አቅራቢያ ቀይ ባህር ላይ አንዲት ጀልባ ተገልብጣ 56 ሰዎች መሞታቸውና 140 ሰዎች ደግሞ መጥፋታቸው ይታወሳል። የአደጋው ሰለባ የነበሩ ስደተኞች ከኢትዮጵያና ከሶማሊያ የመጡ ነበሩ። ከሟቾቹ መካከል 31ዱ ሴቶችና ስድስት ህጻናት ይገኙበታል። ቀይ ባህርን ተጠቅመው ከአፍሪካ ቀንድ ወደ የመን የሚጓዙ ስደተኞች ቁጥር በአውሮፓውያኑ 2022 ከነበረው ወደ 97,200 ማደጉን አይኦኤም አስታውቋል። አብዛኞቹ ስደተኞች በህገወጥ የሰው አዘዋዋሪዎች አማካኝነት ነው ይህንን ባህር መስመር ለማቋረጥ የሚሞክሩት። ስደተኞቹ ብዙውን ጊዜ ለአደጋ የሚጋለጡት በአነስተኛ ጀልባ በከፍተኛ ቁጥር ታጭቀው በአደገኛው ባህር ላይ ለመጓዝ ሲሞክሩ መሆኑም በተደጋጋሚ እየተገለጸ ነው። አሁን ያጋጠመው አደጋ ግን በአውሮፓውያኑ 2024 ካጋጠሙ ችግሮች ሁሉ አሰቃቂ መሆኑ እየተነገረ ሲሆን፣ ከአውሮፓውያኑ 2014 ጀምሮ በአይኦኤም በተደረገ ምዝገባ በምስራቁ የስደት መስመር ከ1300 በላይ ሰዎች ባህር ውስጥ ሰምጠው የደረሱበት ያልታወቀ ሲሆን፣ ይህ አሃዝ ባለንበት የአውሮፓውያኑ ዓመት ያጋጠመውን 337 ሰዎች ይጨምራል። ወደ ቀጣዩ መረጃ ስንሻገር በሰሜን ሶማሊያ የአይኤስ ታጣቂዎች ቁጥር በእጥፍ መጨመሩ ተነግሯል። በሰሜናዊ ሶማሊያ የእስላሚክ ስቴት አይኤስ ታጣቂዎች ቁጥር በእጥፍ መጨመሩን ያረጋገጠው በአፍሪካ የአሜሪካ ጦር እዝ አፍሪኮም ነው። በስፍራው የታጣቂዎች ቁጥር በሁለት እጥፍ ማደጉን የተናገሩት የእዙ ዋና አዛዥ ማይክል ላንግሊ ቡድኑ በአካባቢው አዳዲስ ታጣቂዎችን እየመለመለ ሲሆን፣ ከዚህ በተጨማሪ በተለያዩ ሀገራት የሚገኙ አባላቱን በስፍራው እያከማቸ እንደሚገኝ ገልጸዋል። አዛዡ ከአሜሪካ ድምጽ ጋር በነበራቸው ቆይታ በአሁኑ ወቅት በስፍራው የሚገኙ የአይኤስ ታጣቂዎች ቁጥር ስንት እንደሆነ ይፋ ባይደረግም ባለፈው ዓመት በወጡ መረጃዎች እስከ 200 የሚደርሱ የቡድኑ አባላት እንደሚገኙ መነገሩ ይታወሳል። በዚህም በአንድ ዓመት ውስጥ በሁለት እጥፍ አድጓል ከተባለው እስከ 600 የሚደርሱ የቡድኑ አባላት በሰሜን ሶማሊያ እየተንቀሳቀሱ ሊሆን ይችላል ሲል የአሜሪካ ድምጽ ዘግቧል። የአፍሪኮም ዋና አዛዥ ማይክል ላንግሊ የአልሸባብ ወታደራዊ አቅም በሰው ኃይልና ጦር መሳሪያ ከጊዜ ወደ ጊዜ እያደገ እንደሚገኝ ተናግረዋል። ከ12 እስከ 13 ሺህ ተዋጊዎች እንዳሉት የሚነገርለት አልሸባብ በሶማሊያና ኢትዮጵያ መካከል የተፈጠረውን ዲፕሎማሲያዊ ውጥረት እንደ ጥሩ አጋጣሚ እየተጠቀመበት እንደሚገኝ ነው ዋና አዛዡ የጠቀሱት። ከዚህም በተጨማሪ በሁለቱ ሀገራት መካከል የተፈጠረው ክፍተት የሽብር መከላከል ስራውን እንደጎዳው ገልጸው ሀገሪቱ በጋራ በሰሩበት ወቅት የቡድኑ አቅም በከፍተኛ ሁኔታ ማዳከም ችለው እንደነበር አንስተዋል። ዋና ከተማዋን ሞቃዲሾ ጨምሮ በተለያዩ የሀገሪቱ ክፍሎች በንጹሐን ዜጎች ላይ ጥቃት ማድረሱን የጠቀሰው የሽብር ቡድኑ በቅርቡ በአጥፍቶ ጠፊ የቦምብ ፍንዳታ 32 ሰዎች ለሞቱበት ጥቃትም ኃላፊነቱን ወስዷል። ከዚህ ባለፈ ባሳለፍነው ቅዳሜ በማዕከላዊ ሸበሌ ክልልና በፕሬዝደንቱ ቤተ መንግስት 1 ኪሎ ሜትር ርቀት ላይ ሁለት የቦምብ ጥቃቱም አድርሷል። እንደ አሊያን ዘገባ ከሆነ በቡድኑ ምዕራብ የሀገሪቱ ክፍል መንግስት በከፈተው ወታደራዊ ዘመቻ ተሸንፎ በርካታ ቦታዎችን ለቆ የነበረው አልሸባብ ማዕከላዊ ሶማሊያን ጨምሮ በሌሎች ስፍራዎች በመንግስት ጦር የተወሰዱበትን ስፍራዎች በድጋሚ እየተቆጣጠረ ነው ተብሏል። በሌላ በኩል አልሸባብ ከአልቃይዳና ከሌሎች ታጣቂ ቡድኖች ጋር ያለውን ግንኙነት እየጨመረ እንደሚገኝና በሰሜናዊ ሶማሊያ ከኤደን ባህረ ሰላጤ ባሻገር ከሚገኘው የየመኑ ሁቲ ጋር በትብብር እየሰራ እንደሆነ አፍሪኮም አስታውቋል። የሁቲ ታጣቂዎች ድሮን፣ ሚሳይልና ሮኬቶችን ለአልሸባብ የማስታጠቅ ፍላጎት እንዳላቸውም ነው የተገለጸው። በዚህ ምክንያት በአካባቢው የሚገኘው የሽብር እንቅስቃሴ ማደግ ለቀጠናው ሀገራት፣ ለዓለም አቀፍ ሰላምና ኢኮኖሚያዊ እንቅስቃሴ እክል ሊሆን እንደሚችል ተነግሯል። ክቡራትና ክቡራን የቻናል ቤተሰቦች፣ ለሰዓቱ ያዘጋጇቸው መረጃዎች በእንዲህ መልኩ ተጠናቀዋል። ይህንን ቻናል like፣ subscribe ማድረጋችሁን አትዘንጉ። በያላችሁበት ሰላማችሁ ይብዛ። ቸር ይቆየን።